እምነት ተቀብታችሁ ጸበል ተጠምቃችሁ ጠጥታችሁ ፈውስ ለማግኘት በበዓሉ ክብር ለማግኘት ከሌሊቱ ጀምራችሁ ሰንበት ትምህርት ቤት መዘምራን እየዘመሩ ምዕመናኑ ደግሞ በማሕሌቱ ዙሪያ ሆናችሁ እልል እያላችሁ እግዚአብሔርን ስታመሰግኑ ያደራችሁ፣ አሁንም በጠዋቱ መጣችሁ የበዓሉን ክብር ለበዓሉ ክብር ታዳሚ ሆናችሁ በዙሪያው ያላችሁ በሩቅም ሆናችሁ ያላችሁ እግዚአብሔርን የምትለምኑ ምዕመናንና ምዕመናት እንደምን ዋላችሁ? በአጭር ጊዜ ውስጥ ነው ይሄ ፊታችን ላይ የምናየው ደጀ ሰላም የተጀመረው። ከመጀመሩ በፊት ግን ዲዛይን አውጥተው በሁላችንም ዓይን ታይቶ በባለሙያዎችን ተገምግሞ ይሁን ይደረግ ተብሎ የተጀመረ ስለሆነ ፍጻሜውም አምሮ እናየዋለን። በዚህ ጉዳይ ላይ የተባበሩትን ምዕመናን ምዕመናት እንዲሁም ያስተባበሩትንም ምናልባት በዚያን ሰዓት መላከ ሰላም የኢየሱስ ነበሩ። ለእርሳቸውም እስቲ እልል ብላችሁ እግዚአብሔርን አመስግኑላቸው። ምክንያቱም ተፈጽሞ ስላዩት የተጀመረ ነገር ተፈጽሞ ሲታይ ደስ ይላልና ለዚያ ነው። በሄዱበት ቦታ ደግሞ እንዲህ አይነት ስራ ሰርተው እንዲመሰገኑ ማሳሰቢያ መስጠት ፈልጌ ነው። ይህ ደወል በብዙ ውጣ ውረድ በዘመኑ ወደ ሀገር ውስጥ ሲገባ ብዙ ነገሮች ፈተና ገጥመውት የነበረ፣ ነገር ግን ፈተናውን አልፎ እዚሁ የመጣ ደወል ነው። ታላቅ ደወል ነው። ምናልባት ቦታውን ይዞ ድምፅ ሲያሰማ ሁላችንም ልናውቀው እንችላለን ብዬ አስባለሁ። ስለዚህ ይህንንም ቢሆን የሁላችን አሻራ ካልተቀመጠበት ፍጻሜ ላይ ስለማይደርስ ለዚህ ትልቅ ትብብር ይጠይቃል እና እናንተ አይታችሁታል። ሕሊና መጀመሪያ ማየት ነው። ከመስጠት በፊት ማየት፣ ከማየት በኋላ ማሰብ፣ ከማሰብ በኋላ አቅም የሚፈቅደውን ነገር መስጠት። መስጠት የሚባለው ደረጃ አለው። ዝም ብሎ ደርሶ ስጡ አይባልም። መጀመሪያ ከዚያ አስቡ፣ ከዚያ ሕሊናቸው የሚፈቅደውን ነገር ደግሞ አድርጉ። ለዚያ ነው ማሳሰቢያ የምሰጣችሁ። ሌላው ብፁዕ አባታችን አቡነ አብርሃም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የሰሜን ጎጃምና የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል በእውነቱ ዛሬ በዚህ በዓል ላይ ተገኝተው እንዲያስተምሩን እንዲመክሩን መልካም ፈቃዳቸው ነበር። እግዚአብሔር በዚህ ዘመን ቤተ ክርስቲያኗ አንጀት በራቃት ጊዜ፣ አባት በምትፈልግ ጊዜ የተገኙ አባት በመሆናቸው ድርብርብ ያለ የቤተ ክርስቲያኗ ኃላፊነት ስላለባቸው በአካል ባይገኙም ልጆቼ እግዚአብሔር ይባርካችሁ፣ በዓሉን የሰላም የክብር በዓል ያድርግላችሁ። በአካል ተገናኝተን እኔም በጸሎት እማግዛችሁን አግዤ በዓል በጋራ እስከምናከብር ድረስ ለዛሬው ግን በረከቴ ይድረሳችሁ፣ በዓሉ የሰላም የክብር በዓል ይሁንላችሁ ብለዋችኋል። ብላችሁ እግዚአብሔር ይመስገን። ይጨምሩት እስኪ ለእናንተ በሚናችሁ። ጥሩ ነው፣ መልካም ነው። ሌላው የባህር ዳር ገዳማትና አድባራት በብፁዕ አባታችን አቡነ አብርሃም መመሪያ ሰጭነት በእውነቱ አሁን የባህር ዳር ከተማ የውሃ አገልግሎትን እያገዙ ናቸው ያሉ። ሁላችሁም እንደምታውቁት የውሃ እጥረት ሲገጥም ቤተ ክርስቲያኗ አለሁ እያለች በጸበሉም በሚጠጣውም በተለያየ መንገድ አሁን እገዛዋ ሰፊ ነው። ምክንያቱም በየቤተ ክርስቲያኑ የከርሰ ምድር ንጹሕ ውሃ ወጥቶ ለሁላችንም ጥቅም እየዋለ ስለሆነ በዚህም በኩል ህብረተሰቡን ከፍተኛ እገዛ እያደረገች ያለች ቤተክርስቲያን ስለሆነች ዛሬም እንደምናየው እንግዲህ ሌሎችም የቀሩ ይኖራሉ በዙሪያው፣ ግን መካከል ላይ ሆኖ እስካሁን ድረስ የከርሰ ምድር ንጹሕ ውሃ የሌለው የቅድስት ሥላሴ ካቴድራል ቤተክርስቲያን ነበረ። እንግዲህ ነገ ጀምሮ እንደሚጀመር መኪናው መጥቶ ቆሟል አይተናል። ወንድሞቻችንም ይህንን የከርሰ ምድር ውሃ ቁፋሮ የሚጀምሩት ወንድሞቻችን ብርታቱን ይስጣችሁ፣ ፍጻሜውን እንድናይ ያብቃን። ለዚህም እገዛ ያስፈልገዋል። ከዚህ በፊት አሁን ቅድም አባታችን ካቴድራሉ አስተዳዳሪ ሲናገሩ በ11,000 ቀደም ያሉት አድባራት ገዳማት በ3,000 በ4,000 ብር ነው 1 ሜትር ጉድጓድ ያስቆፈሩ። መዘግየት ይህን ያመጣል። አትዘግዩ። ለስራ ዛሬ ነው መስራት ያለብን። በዘገየን ቁጥር ሂሳብ እየጨመረ ነው የሚሄደው። ሰምታችሁኛል አይደል? አዎ፣ ስራ ዛሬ ነው፣ ነገ አይባልም። የነገ የሚባለው አባቶች የሚናገሩት ነገር አለ። ስራን ዛሬ ሌላውን ለነገ። ያው ስለምታውቁት ነው፣ ሌላ ምላችሁ እንትን የለኝም። እና በእውነት እስካሁን ድረስ ዘግይቶ ነበር። የዘገየውም ሌሎችን የወድሞ ስራ ነበረበት፣ ሌሎች የልማት ስራዎች ነበሩበት። ይህን በማከናወን ትንሽ ዘግየት ብሏል። በመዘግየቱ ደግሞ ሳንቲሟን በርከት ብላለች። እቺ ሳንቲም በርከት ስትል ደግሞ የእኛን እገዛ ይጠይቃል። ስለዚህ ቅድም ባልኋችሁ መንገድ በሶስቱ ምክንያቶች በማየት፣ በማሰብ፣ በመስጠት ልናግዝ ይገባል በሚል ኃላፊነታቸውን እንድትወጡ። ያ ደግሞ ምድራዊ ስጦታ ብቻ አይደለም፣ ሰማያዊ መንግስትን የሚያወርስ ነው። ሌላው በጣም ሁላችንም ልናስብበት የሚገባ ካቴድራሉ ከዚህ በፊት በብፁዕ አቡነ በርናባስ አዳራሹ በብፁዕ አባታችን አቡነ በርናባስ በረከታቸው ይድረሰንና ዓለም አቀፍ የሆነ የስብከተ ወንጌል አዳራሽ ተጀምሮ ይኸው እስካሁን ድረስ አባቶቻችንም አለፉ፣ ሌላም አባት ተሰጥቶናል። አሁን በብፁዕ አባታችን አቡነ አብርሃም ዘመን ግን እንደዚህ ተወዝፎ የሚቀር ስራ የለምና ሁላችሁም ገዳማቱን አድባራቱን እኛም ካለን ነገር በሙሉ እንትን ብለን ይህንን የስብከተ ወንጌል አዳራሽ መጨረስ አለብን። ያኔ በዘመኑ የዩኒቨርሲቲው ተማሪዎች ከሚያገኙት ጥቅማ ጥቅም ይሰራል በሚል ነበረ እንደዚህ የተደረገው። ነገር ግን አንዳንድ ጊዜ መካከል ላይ የሚገጥም ነገር ስላለ ያም አልተዘለቀም። ነገር ግን እኛ ብዙዎች ነን። ባህር ዳር ላይ ያለው የክርስትና እምነት ተከታይ ቢቆጠር እንዲያው ሌላው ቀርቶ 100 100 ብር ብናወጣ ይህን አዳራሽ እስከ ሙሉ ዝግጅቱ ማጠናቀቅ እንችላለን። ስለዚህ በእውነት እንደ ልመናም ነው የምለምናችሁ፣ አደራችሁን ባካችሁ። ያሳፍራል። እንግዲህ ስንት ዘመን ሆኖ ማለት ነው። አዳራሹ ዓለም አቀፍ እስከሚሆን ድረስ ነው የታሰበው ነበር። ሀገር አቀፍ ብቻ አይደለም። እንዲያውም የኛ ሀሳብ የቅዱስ ሲኖዶስን ጉባኤ የጥቅምት ጉባኤ አምጥተን እዚህ ቅዱስ ፓትርያርኩ ባሉበት ትልቅ ጉባኤ የሲኖዶስ ጉባኤ እንዲደረግበት ብለን አስበን ነበረ። ነገር ግን የእግዚአብሔርን ፈቃድ ትንሽ ያለ ጊዜው ስለማይሰራ በዚህ ምክንያት ትንሽ ዘግይቷል። አሁን ግን ፈቃዱ የደረሰ ስለሆነ ሁላችሁም በየቤተ ክርስቲያኑ አዋጅ ታውጆ እያንዳንዱ ሰው አስተዋጽኦ አበርክቶ ይህን አዳራሽ መፈጸም አለብን ለማለት ፈልጌ ነው። ስለ ሁሉም ነገር እግዚአብሔር ይርዳል። በዓሉን የሰላም የበረከት በዓል ያድርግልን። ዝማሪያችንን፣ ማህሌታችንን፣ ጸሎታችንን፣ ልመናችንን ሁሉ ተቀብሎ ለበረከት ያብቃን። የሰማነውን ቃለ እግዚአብሔር በልቦናችን ያሳድርብን። ሰሚዎች ብቻ ያድርገን። ሰምተን በስራ እንድንተረጉም መልካም ፈቃዱ ይሁንልን። አሁን ሁልጊዜ የምንናገረው ነው። ስርዓተ ቅዳሴ ማለት የዚህ ሁሉ አገልግሎት መፈጸሚያ የክብር መቀበያ ስለሆነ ድካመ ሥጋ ያለባችሁ ከጥላዋ አረፍ ብላችሁ መናገር ነው የሚከለከል እንጂ ሰው ድካመ ሥጋ ካለበት ቁጭ ብሎ እያዳመጠ፣ ምክንያቱም እግዚአብሔር የማያውቀው ነገር የለምና ሁሉንም የፈጠረ ባለቤቱ ኢየሱስ ክርስቶስ ስለሆነ ቁጭ ብለንም ቢሆን የሚከለከለው አጥብቆ የሚከለከለው ማውራት ነው። ካወራን አጠገባችን ያለው ሰው ፈተና ውስጥ ይገባል። መቼም ጆሮ አዲስ ነገር የመንደር ነገር ይፈልጋልና አደራ ነው የምንላችሁ። ስርዓተ ቅዳሴውን ተከታትላችሁ ሲፈጸም እቱ በሰላም ወደ ቤታችሁ ግቡ ስንላችሁ ትሄዳላችሁ። ምናልባት ሌላ ችግር ከሌለባችሁ በስተቀር ቅዳሴ አስቀድሳችሁ በረከት አግኝታችሁ እንድትሄዱ፣ ችግር ካለባችሁ ግን እግዚአብሔር የማያውቀው ነገር የለም። እሱ እንደ አምላክነቱ በረከቱን ይሰጠናል። ስለ ሁሉም ነገር በዓሉን የሰላም የክብር በዓል አድርጎ እንዲያስፈጽመን ለእግዚአብሔር ምስጋና ማቅረብ ያስፈልገናልና አባታችን ሆይ እያልን እናመስግነው።